ጤና ይስጥልኝ፣ እንደምን አላችሁ የኢትዮጵያ ትያ DIY ተመልካቾቼ፣ እኔ ትያ ወንድሙ እባላለሁ። ዛሬ ይዤላችሁ የመጣሁት ይህንን የምትመለከቱትን የነጠላ ካፍታን አሰራር ነው። እጅግ በጣም ቀላል ነው። ሁላችሁም በቤታችሁ ባላችሁ ነጠላ ትሰሩታላችሁ ብዬ አስባለሁኝ። ይህንን ከምንም ነገር ጋር ከስር ለብሰን ከላይ ጣል አድርገንበት የምንወጣው ካፍታን ወደ አሰራሩ እንገባለን። እዚህ ጋር እንደምትመለከቱት ነጠላ አለ። እኔ የምጠቀመው እናቴ ይዛልኝ የመጣችውን ነጠላ ነው። አጥቤዋለሁ። ማሽን ውስጥ ነው ያጠብኩት። ማሽን ውስጥ ሲታጠብ እንደዚህ በጣም ትንንሽ አራት አራት ማዕዘን እንደ ጥርጥር ትንንሽ ጥርጥር አይነት ይሆናል። አሁን ነጠላዬን እኩል ለእኩል አጥፌዋለሁ። ካጠፍኩት በኋላ ማደርገው ምንድነው፣ አንገቱ ጋር ወይም በመሀል ትንሽ ቀደድ አደርግለታለሁ። እንደምትመለከቱት ያልተሰፋ ነጠላ ከሆነ ደግሞ እስከ መሀል ብቻ ድረስ ሰፍታችሁ ከፊት ለፊት ያለውን ወይም ግማሹን ሳይሰፋ መተው ይቻላል ማለት ነው። አዲስ ነጠላ የምትጠቀሙ ከሆነ ያልተሰፋ ማለት ነው። እንደዚህ ነጠላውን ከዘረጋሁት በኋላ በምታዩት መልኩ እኔ የልብስ ሌላ body ስላለኝ እዛ ላይ ነው የምጠቀመው። ነገር ግን ራሴም ደግሞ ለብሼ እንዴት እንደማደርገው በደንብ አሳያችኋለሁ። ብዙ ሰው የሌለው ይኖራል ብዬ ስለማስብ ይሄንን ወይም ልብስ ሰፊ ካልሆናችሁ ሊኖራችሁ አይችልም ብዬ ስለማምን ራሴ ላይ እንዴት እንደሚሰራ አሳያችኋለሁኝ። አንገቱን ግን እንደዚህ ቀደድ አድርጌ ሰንጠቅ አድርጌ እንደምትመለከቱት ነው የሚሆነው። ከኋላው ጀርባችን ድረስ ነው የሚመጣው። እንደዚሁም ደግሞ ከፊት ለፊቱ ስንጥቁ ወረድ ይላል ማለት ነው። ትንሽ ሰንጠቅ ስናደርግለት እንደዚህም አድርገነው ልንለብሰው እንችላለን። እጁ ጋር ብቻ ሰፍተን የእጅጌ መውጫ ብቻ አስተርፈን መስፋት እንችላለን። እንደዚህ ማለት ነው። ከዛ ከስር መስፋት እንችላለን። እንደዚህ ስንሰፋው ያው ጉንፍ ይሆናል ማለት ነው። የጉንፍ አበሻ ወይም እንደ ድሪያ ይሆንልናል ማለት ነው። አሁን ምልክት እንደዚህ አድርገን እንደዚህ ደግሞ ልክ በእጄ እንደማሳያችሁ ከሰፋ ነው ልክ በሰውነታችን ልክ ይዞልን የሚወርድ ቀሚስ አይነትም አድርገን መስፋት እንችላለን። የእናንተ ምርጫ ነው የሚሆነው። አሁን ላይ ላይ እንዴት አድርጌ አስገብቼ እንደምቀደውና እንደማስተካከለው ደግሞ አሳያችኋለሁ። ሁላችሁም እንድትሰሩትና እንድትለብሱት ስለምፈልግ ነው። አሁን እንዳያችሁት እንደዚህ ላይ ላይ አድርጌዋለሁ። ከኋላው ብዙም የተቀደደ ወደ ታች የወረደ አይደለም። ከአንገቱ ጋር ደግሞ እንደምታዩት አንገት የማስገቢያ ያህል ነው የቀደድኩት። አሁን እጅጌውን እጄ ላይ እንደዚህ አድርጌ በስፒል ምልክት አድርጌበታለሁ። የዚህኛውን አንደኛውን እጅጌ እኩል እንዲመጣልኝ ከፈለኩኝ እንደዚህ ከዚህኛው ጋር አመሳስዬ ክፍተት ትቼ ሰፋ ያለ እጅጌ ነው የምጠቀመው። እንደዚህ እተዋለሁኝ። ነገር ግን ካወለኩት በኋላ ድጋሚ check ለማድረግ እኩል አጥፌው እጅጌዎቹን እንደገና እኩል አድርጌ ምልክት አደርግበታለሁ ማለት ነው። አሁን ማደርገው ምንድነው፣ ፊት ለፊቱ ሙሉ ለሙሉ ወደ ታች ሰነጥቀዋለሁ ማለት ነው። እንግዲህ ፊት ለፊቱን ወደ ታች መሰነጥቀው እንደዚህ በምታዩት መልኩ የኔ የተሰፋ ነጠላ ስለሆነ ያለኝ እንደዚህ እያደረግኩኝ ስፌቱን እየበጠስኩ እየበጠስኩ ወደ ታች እወርዳለሁ ማለት ነው። ቅድም እንዳልኳችሁ በእንደዚሁ ብቻ ጉንፍ የሆነ ቀሚስ መስራት ከተፈለገ እንደዚህ ደግሞ አንገቱ ላይ ጥለትም ካለን ጥለት፣ ጥለትም ከሌለን ሌላ embroidery የሚለጠፉ እንደዚህ አድርገን የሚያምር ጉንፍ ቀሚስ ወይም ድሪያ መስራት እንችላለን ማለት ነው። እንደዚህ አንገቱ ላይም ዙሪያውን አምጥተን እንደምትመለከቱት እንደዚህም ብቻ ትተን ላዩ ላይ ይሄንን እንሰፋበትና እጅጌውን ብቻ አስቀርተን መስፋትም እንችላለን ማለት ነው። እኔ ግን አሁን የተነሳሁበት አላማዬ ክፍት የሆነ ካፍታን መስራት ስለሆነ እሱን እንሰራለሁኝ። ይኸው እንደምታዩት አሁን ፊት ለፊቱ ሙሉ ለሙሉ ተርትሬ ክፍት አድርጌዋለሁኝ። ይህንን አለመስፋትም የሚፈልግ ሰው ካለ እንደዚህ አሁን ልክ እንደምታዩት እንደ ነጠላ እንደዚህ እንደ ካባም መጠቀም እንችላለን ማለት ነው። የፊት ለፊቱን እጥፍ አድርገን መልበስም እንችላለን እንደ scarf። ከከፈትነው በኋላ የኋላው ድፍን ሆኖ አሁን ማደርገው ምንድነው፣ እጅጌውን ክፍተቱን ማለት ነው የተውኩለትን እኔ በቾክ ምልክት አድርጌበታለሁ። በእጄ ልክ እንደ ነጠላ እንደሚሰፋው Zigzag የሆነ ስፌት እሱን ባልችልበትም ነጠላ እንዴት እንደሚሰፋ ሽርምሬ ነው የሚባለው። ሽርምሬ አይነት አሰፋፍ ወይም ደግሞ የገባ ወጣ የሚባለው አሰፋፍ አይነት አድርጌ ሰፋዋለሁ። ክሬን አራት ጊዜ የታጠፈ ክር ነው የምትጠቀምኩት እንዳይተረተር በቀላሉ ማለት ነው። ያው ነጠላ ስለሆነ ማሽን መጠቀምም ያን ያህል አያስፈልገውም። ስለዚህ ሁላችሁም በእጃችሁ ሰፍታችሁ የምትለብሱት ነገር ነው። ይህንን ወደ ታች እንደዚህ እያወረድኩኝ ስመጣ ታች ላይ እንደምታዩት ከኋላ ያለው ትንሽ ይረዝማል፣ ከፊት ለፊት ያለው በጣም ትንሽ አጠር ትላለች። ምክንያቱም ከፊት ለፊታችን ያው ጡት አለ ምናምን ደረት አለ ቦርጭም ሊኖር ይችላል። እነሱ ከፍ ስለሚያደርጉት እኩል አይሆንም። ትንሽ ከኋላው ረዘም ቢል ይመረጣል። ካፍታን ሲሰራ በብዛት እኔ የማውቀውን ነው። እኩልም ማድረግ ትችላላችሁ። ነገር ግን ይሄኛው እኔ የምመርጠው እንደዚህ ሲሆን ነው። በአንደኛው በኩል ያለውንም በተመሳሳይ ሁኔታ የእጅጌውን ክፍተት ትቼ ከእጅጌው ስር ጀምሬ ወደ ታች እየሰፋው እሄዳለሁ። ይሄ እኔ በአጋጣሚ ከላይ ጀመርኩ እንጂ እናንተ ደግሞ የሚመቻችሁ ከታች ከሆነ ከታች ጀምራችሁ ወደ ላይ እስከ እጅጌው ድረስ መስፋት ትችላላችሁ ማለት ነው። ወደ ብብት ስር ድረስ ማለት ነው። እንደምታዩት እኔ አሁን እንደገና ደግሞ ከስር ጀምሬ እየሰፋሁኝ ነው ያለሁት ወደ ላይ። እንደዚህ ለእናንተ እንዲታይ ስለፈለኩኝ ነው። ገባ ወጣ የሚባለው ስፌት አሁን እዚህ ጋር ከአማዞን የገዛሁት I think በ50 ሳንቲም ምናምን ነው የገዛሁት። ይሄን የምትመለከቱትን የሚለጠፍ embroidery ነው የሚባለው። ይሄንን ጥለትም መለጠፍ ትችላላችሁ ወይም ደግሞ መስፋት ትችላላችሁ። እኔ ይሄኛውን ስላለኝ ከመስፋት ይልቅ በጨርቅ ማስትሽ ቢጣበቅ የበለጠ ስለሚያምር እንደዚህ አድርጌ በጨርቅ ማስትሽ ከኋላው ጀምሬ እንደዚህ እንግዲህ እኩል እኩል አድርጌ ማለት ነው በካፍታኔ ቁመት ልክ እንደዚህ አውርጄ አጣብቀዋለሁ ማለት ነው በማስትሽ። ምንም እዚህ ጋር አለኝ። እኔ የምጠቀመው ለሁሉም ነገር የሚሆን ማስትሽ ነው። ስለዚህ እሱን እንደዚህ እየቀባው ከመጀመሪያ ከጀርባው ነው የምጀምረው። ከጀርባው እየጀመርኩኝ እያያያዝኩ እያያያዝኩ ስፒል እያደረኩበት እወርዳለሁኝ። እናንተ አይ እኔ ጥለት እጠቀማለሁኝ ወይም ደግሞ ይሄ የቻይና ጥለት እጠቀማለሁ ካላችሁ እሱም መብታችሁ ነው። እንግዲህ ያለቀው ይሄንን ይመስላል ተመልካቾቼ። እንደምታዩት ፏ ብያለሁኝ። በጣም ቀላል ነው። እንደምትወዱት ተስፋ አደርጋለሁኝ። ከወደዳችሁት እባካችሁ ሰርታችሁ ለብሳችሁ ፎታችሁን ላኩልኝ። ስለተመለከታችሁኝ ከልብ አመሰግናለሁ። መልካም ጊዜ።